ሰላም፣ እንዴት ናችሁ? የኤምኬ family፣ እንኳን በደህና በኤምኬ TikTokers በሰላም መጣችሁ እያልን ዛሬም ወደ አበደ አበደ ቪዲዮችን ይዘን መጥተንላችኋል። ከኛ ጋር የሆኑ ወደ ቪዲዮ።
ማነው ሚስትህ?
የወይዘሮ ትዕግስት ትባላለች።
ያችሁት? የልጅነት ጓደኛ ማን ነው?
ተስፋዬ ይባላል።
ተስፋዬ፣ አብራችሁ ታስተምሩ ነበር?
አዎ።
አሁንም ታስተምራሉ?
አዎ።
እንደው የሚቆጭ ሳታደርግ ያለፍከው?
ኳስ ተጫውተናል፣ ፈረስ ጋልበናል፣ ተደባድበናል፣ ተምረናል።
ድብድብ። ልክ እንደኛ ቡድን ማለት ነው። ኢትዮጵያ ስንት ዓመት ነው የምትኖረው?
እስከ ምጽአት ጊዜ የምትኖር ነው የሚመስለኝ።
ደሃ የሆኑትም ወደ ሀብታም ይቀየራሉ። የዛ ቀን ነዋ።
Hello ጓደኛዬ፣ እንዴት ነሽ?
ምን ሆነሽ ነው ፖም? በእናትሽ የሁሉ ሰዓት ስልኩን ያንሺው?
እባክሽ ከ boyfriend ጋር ሆን ብዬ እየጨቃጨኩልሽ ነበረ።
ሆን ብዬ ማለት?
ምን ያክል እንደሚወደኝ ለማወቅ ነው።
እውነት ምንም አልገባኝም። ምን ማለት ነው?
አህ፣ አንቺ ደግሞ ምንም አይገባሽም። ዛሬ ቀጠሮ አለን ማለት ነው። ካልደወለልኝ ራሴ እየደወልኩኝ ሆን ብዬ ጭቅጭቁን እሱ እንደጀመረው አድርጌ አለቃቀስበታለሁ ማለት ነው። ከዛ ራሱ መጥቶ ይወስደኛል ማለት ነው። Text ካደረገልኝ ደግሞ ይወደኛል ማለት ነው። ይቅርታ አደርግለታለሁ። የሚያምር ቀን እናሳልፋለን ማለት ነው። አይሽ ምን ያክል smart እንደሆንኩኝ።
እንዴ ቆይ ሁሉ ጭንቀት ለምን ራስሽ ላይ መጨመር አስፈለገሽ?
ይሄ ጭንቀት አይደለም እሺ የሚባለው፣ ተስዕጦ ተስዕጦ ነው የሚባለው። ወንዶች የታወቀ ነው፣ game መጫወት ይወዳሉ በጣም። ስለዚህ እኛ 10 እጥፍ በልጠን መገኘት አለብን ማለት ነው። ገባሽ?
ኧረ እኔ ለዚህ ሁሉ አቅሙም ጊዜውም የለኝም።
እዛ ከሆነ ወንዶች ሁሉ cheat የሚያደርጉብሽ፣ ምንም አይነት ድራማ የለሽም።
ምናልሽ ፖም? ምናልሽ? ሆ።
አሁን ለማንኛውም እሱን ታዩና ቴሌግራም ኦንላይን እንዳለ እንደሌለ ንገሪኝ።
ለምን ራስሽ check አታደርጊም?
Profile picture ኦቼን ሁሉ እንትን ብያቸዋለሁ፣ delete አድርጊያቸዋለሁ። Block ያደረኩት እንዲመስለው። ኦንላይን ካየኝ ደግሞ እዋረድብሻለሁ።
ቆይ እሺ አንዴ ጠብቂልኝ።
አለ?
አረ የለም የለም።
አየሽ፣ ከሌላ ሴት ጋር ወጥቶ እየተዝናና ነው ማለት ነው።
ቆይ ቆይ ቆይ፣ አሁን ኦንላይን መጣ። አሁን መጣ።
ያበደ ቪዲዮ ነው ማን ያበደ ነው።
ኦንላይን ነው።
አዎ።
አየሽ፣ ከሌላ ሴት ጋር chat እያደረገ ነው ማለት ነው። ቆይ ማን ነው ግን ዘንድሮ የሚታመነው?
ይሄ ሰውዬ ምን እንዲሆን ነው የምትፈልጊው? አልገባኝም። እንዴ።
ቆይ አንቺ ከኔ ጎን ነሽ ከሱ ጎን ነሽ? የኔ ጓደኛ ነሽ እንዴ? ለምንድን ነው ለሱ የምታግዢው? ድሮም ጓደኛ ይወጣልኝ ምሽ እንዳትደውይልኝ እንዳትደውይልኝ።
ፖም፣ hello፣
ቻው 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 ቻው።
ለፍቅር ብተኛት ለጸብ አረገዘች በእንግሊዝኛ?
Love sleeping, baby fighting.
ከማጠሯ መወጠሯ በእንግሊዝኛ?
She is short but እኔ አኩቻ ነኝ። አዋዋን ማንንም አልሰማም።
ዶሮ ብታልም ጥሬዋን በእንግሊዝኛ?
Life of አቤል dream حبيبي come to Dubai።
ያበደ ቪዲዮ ነው ማን ያበደ ነው። ያበደ ቪዲዮ ነው ማን ያበደ ነው።
አንተ ግን አባትህ እዚህ ሜዳ ላይ ሁለት ከብት ነበራቸው።
አረ ተሸጡና እኮ የግል ትምህርት ቤት አስመዘገበኛ።
እንዴ አንድ ከብት ለማስተማር ሁለት ከብት ይሸጣሉ እንዴ?
እስካሁን ቪዲዮን ዝም ብለህ እያየን ያለው አረ like አርግ፣ አረ like፣ አንቺም like አርጊ፣ like አርገን ቪዲዮን ጀምር።
እሺ አሁን ትምህርት ተዘግቷል። ማን ነው የናፈቀ ከትምህርት ቤት?
ጓደኞቼ።
ማን ማን?
የአምላክ፣ ናታኔም፣ ዮሴፍ።
እሺ፣ አሁን እናንተ ወንዶቹ ማለት ነው ችግር የሆነባችሁ ነገር ምንድን ነው?
ሴቶቹ። ቃላጠረ እንዴ?
የኢትዮጵያ ኪነ ጥበብ ትከታተላለህ አይደል?
ከዛ ቀጥሎ ዘፈን እንዳትለኝ።
ለምን?
አልወድማ።
ዘፈን አትወድም?
ኃጢአት ነው።
ኃጢአት ነው። ኃጢአት ከሆነ ታዲያ ለምንድን ነው ብዙ ሰዎች እስቲ እንደ እግዚአብሔር ፍቃድ በሚቀጥለው ዓመት አልበሜን አወጣለሁ ይላሉ?
ያስቃል።
የሚጋጥ ነገር ጥቀሽ።
አጥንት።
መያዣ የሚያስፈልገው ነገር ጥቀሽ።
ጡት።
ሰዎች ምን ሊጠቅሱ ይችላሉ? ይለፈኝ። ጡት እንዳይጠፋባት እኮ ነው።
እንዴ እንዴ እንዴ! ይሄ ሁሉ መጽሐፍ ያለው ሰው አለ?
በነገራችን ላይ ከዚህ በላይ መጽሐፍ አለኝ። እናንተ ከጠበቃችሁኝ ይዤ እመጣለሁ።
አንዴ አንጣ በለው እንዴ! ኧረ ምንድን እንደው ስሙ
ይዘው ይዘው ይምጡ። ግን ማን ማን ነበር ያለው? ዘቤር ዶር ሀያት አሊ አቡበከር ይላል።
እናንተ በእናታችሁ ግን የቀልድ መስሏችሁ ነው? የዚህ አይነት መጽሐፍ 12
አሁንም ሁለት መመልከት ከፈለጋችሁ ይኸው በመዳበሪያ
አዙሩና አሳየው። አቦ።
ይሄ የሚታያችሁ ነው። በግራም በኩል አለ፣ በቀኝም በኩል አለ። ዶር
ከዚህ በኋላ ያለው ይታያቸዋል። ከዚህ በኋላ
ይሄኛው እየሞላ ነው በሉ። ይሄ ቢበተን ይሞላል።
ከዚህ በኋላ አላለቀሰው ይሄኛውን ቅርጸልኛል አስገብተዋል።
ጣራ ደረሰ።
ይሄን አስገብተዋል። ሃሌሉያ። ማነው አልከኝ?
በጣም ነው የምናመሰግነው አቶ ዘቤር ዶር።
ስማቸው ምን sophisticate አደረክብኝ።
Sophisticate ነው እንግዲህ አንብብልኝ።
ዙቤር ዶር ሀያት አሊ አቡበከር።
እጅግ በጣም
12 ዶንኛ መጽሐፍ። Oh my God። ስልካቸው በኋላ ደውላለሁ።
እውነቱን እናወራ ከተባለ አብዛኞቻችን የምንኖረው ህይወት ምን ፈልገው ነው? አንድ ፖለቲከኛ ጀለስ አለኝና ሁሌ ሳገኘው መንግስቱ ኃይለማርያም ለምን ህዝቡን ቀጣ፣ ወጣቱ ምን አይነት ሀላል ላይ ነበር የሚለውን ህዝቡ አልተረዳም ምናምን ትለኛለች። Style ምናምን ብዬ እሱን እልፍ ስል አንድ ደግሞ ኳስ የምትወድ ጀለስ አለች። እየሮጠች ትመጣና እሺ ከሜሲና ከሮናልዶ ማን ይበልጣል? አያ አንተ አታውቅም፣ አንተ ጥበብ ብታውቅ ምናምን ይቋውጧል። Style ወንድሜ ምናምን ብዬ እልፍ ስል ደግሞ አንድ ፓፈሯ ደግሞ ጀለስ ትመጣለች። እብይ እሱኗ ሙርንኩ ድብልቅ ብዬልሽ ማለት ነው እበያ ድብልቅ ብዬልሽ ምናምን ትለኛለች። እና ምን ልላችሁ ፈልጌ ነው፣ ለጊዜው ብላችሁ የጀመራችሁ ስራ life ኣችን ነው ይቀራልና please dream big እዛው ላይ።
Hello ማዘሯ፣ hello ማዘሯ፣ አታምኚኝም። ዛሬ መንገድ ላይ ላጥ ላጥ እያልኩ እየሄድኩኝ እንዳለ ማንን እንዳገኘሁ አንቺ አታምኚኝም። ስፓይደርማንን እኮ ነው ያገኘሁት። ስፓይደርማን እንዴ ማለት በጣም ነው የሚያደንቀኝ፣ በጣም ነው የሚወደኝ። እኔ እንደዚህ ራሱ ለእኔ ይሄን ያህል ፍቅር አለው ብዬ አላስብም ነበር። አንድ ቀን ነው እኮ የረዳሁት። ሊወጉት ምናምን ነገር ከበው ሊገሉት ምናምን ሲሉ በቃ ሄጄ ዘልዬ ምናምን ብትንትንትንትን አርግቼ አድኜው ነበረ። ያንን ውለታ አስታውሶ ዛሬ ሊፈልገኝ አልመጣም። በጣም ነው የሚወደኝ። በቃ እንዴት ልንገርሽ፣ እኔ በቃ ፍቅሩን አስሬ ፎቶ ካልተነሳን ምሳ ካልበላን ይለኛል። ብቻ ዛሬ ከሱ ጋር ስሰቃየ ነው ያልኩት። እንደ ይገርምሻል፣ ባትማን ራሱ በጣም ነው የሚወደው አለኝ እኮ። ባትማን ራሱ በጣም ነው የሚወደው አለኝ። እኔ ባትማን ለእኔ እንደዚህ አይነት ፍቅር ያለው አይመስለኝም ነበር እኮ። አረ ማዘሯ፣ በቅርቡ ማርቭል ስቱዲዮ ላይ የሚገርም ፊልም ይሰራል። እሱ ፊልም ላይ ደግሞ አንተ ከሌለበት አንሰራም ብለው ወድመዋል እንዳለ ማለት ነው። እንዴ ስፓይደርማን በቃ የወደኝ ሊሞት፣ በቅርቡ አንድ ላይ የምንሰራው ፊልም አለ። እሱን እንግዲህ ታየዋለሽ። አዎ እማዬ፣ እኔ አንቺ ቹምቤ እንግዲህ በቃ በቅርቡ በቃ ታየው። አዎ ስፓይደርማን በጣም ነው የሚወደኝ የምር። ሳክስ Pro Max ትላለች እንዴ? የምን ሳክስ Pro Max ነው እንዴ? እኔ reality ነው የነገርኩሽ። በቃ ከፈለግሽ ካላመንሽኝ ታዩ።
እዚህ ከከፈልክ 150፣ እዛ ከከፈልክ 200 ብር። እኔ ይኸውልህ ደንበኞቼ ምናምን መኪናውን ከደጅ ሾፈዋት ምናምን ስለሚንቋትና እዚህ የሚመጣ ሰው ምናምን respect ስለማድረግ ነው። እና ያው በዛ ላይ ደግሞ ዛሬ ንግስ ነው።
አልገባኝም።
አለ አሁን እዚህ ከከፈልክ 150 ብር፣ እዛ ከደረስክ ደግሞ 200 ብር። ትስማማለህ አትስማማም? ባንከሩ ደውሏል።
ኧረ ቀንስ። አይታታል በደንብ ግን ታፈሳለች።
ምን ያፈሳል እንዴ? ምን ካልዘነበ አያፈስም። በዛ ላይ ከፈለክ የዝናብ ልብስ እንሰጣለን። አንተ ግባ።
ኧረ እሺ፣ ቀንስ በቃ እና
አረ እኔ እንደዚህ አይቼ ደስ ስላልከኝ ነው እኮ። አንተ ምን አባት ሆናለህ? አንተ እንዲህ ይዘፈዘፋል እንዴ መኪና ገና ተበላሸ ምናምን ብሎ ሂድ ወደ ወርደ ግባ።
በሰረገላ በሩ ዘግተህ ጭራሽ ትቆጣለህ እንዴ? ውረድ ግፋ ምናምን። ኧረ እየተስተዋለ
እንደ ምሳቃ ዳንቴል አለብሳታለሁ። አባቴ ግባ በቃ።
ያበደ ቪዲዮ ነው ማን ያበደ።
አባቴ ቅድሚያ ትከፍያለሽ ወይስ እዛ ስትደርሽ ትከፍያለሽ? አባት ማለት ያው እንደተነጋገር ነው። እዚህ አሁን ከከፈልክ 150፣ እዛ ስንደርስ ከሆነ 200።
ያበደ ቪዲዮ ነው ማን ያበደ።
አባት ምን አልከኝ?
ጫት ወይ ጫት ወይ ጫት ወይ ጫት ወይ ጫት ወይ ጫት። አብልዬ በእናትሽ ወይ መኪናዬን አከራይሉኝ ወይ ከጫት ሱስ ገላግሉኝ በእናትሽ። አንተ ደግሞ ተነስ በእናትህ፣ ታላቅ ማክበር የሚባል አታውቅም?
ያበደ ቪዲዮ ነው ማን ያበደ።
አንተ ደግሞ ይሄን ደህና ቦታ አስቀምጥ። ቆይ ግን አብልዬ ቻይና ጫት ታመርታለች እንዴ?
ምን ሆንሽ?
ምንም አልሆነው አለ። ከሰዓት ተነስተን በርጫ ነው። ማታ ቤተክርስቲያን ለመሳለም ቅምቀማ ነው። ጠዋት ተነስተን ሰላም አውለኝ ምናምን እንዳለ ደግሞ አንጉቲ አለ። አንተ ደግሞ ሁለት ስትቅም እንዳላይ ጉንጭህን የማርሽ እጀታ አስመስለህ ስተሽከረከር አልያዝኩም እንዴ? አልቅም ይላል። ይኸውልህ አንድ ነገር ልንገርህ፣ መቃም ነው ማንም አልበጀም። እሺ እስቲ ሸምሱን ታውቀዋለህ አይደል? ፈልፈላ እናንተ ፈልፈላ እያለ ጀምሮ ነው አሁን እዚህ ብቻውን እንደዚህ ሰንደል ጆሮ ላይ ለኩሶ የሚሄደው።
እኛ ተመልሰናል።
ያበደ ቪዲዮ ነው ማን ያበደ።
አንተ ግን ደሞዝ ያስብበት።
ምን ጫት ጫት? አረ አብዬ አይደለም ልቅም አለ ነው ጫት ወዳለበት ዞሬ አልሸናም። ዛሬም እቺ የጀመርኳት ስላለች ባህር ዳር ልጨርስ ብዬ ነው እንጂ በፍጹም።
Thank you ጅምላ ተረባ day የምታውቁትን ጆሮአም ሰው tag ታደርጉልኛላችሁ። አመሰግናለሁ። እናንተ መገላበጥ የተሳናችሁ፣ እናንተ ሰምቶ አደሮች፣ እናንተ hang proof ኦች። ጆሮአም ሰው እኮ በስህተት hang አይመታም። ግን አትመቹኝም ታውቃላችኋ። እኔ አንገቱን ቢቆረጥ ደስታ ከረሜላ የሚመስል ሰው አይመቸኝም። እኔ ጆሮውን ሲበላው ሙሉ እጁን የሚጠቀም ሰው አይመቸኝም። እኔ እጅ በጆሮ ላይ የሚቀናጣ ሰው አይመቸኝም። Bro ፈታ ብላችሁ እኮ ነው እጅ በጆሮ ም ሰዎች ከሚያዘወትሩት አለባበሶች መካከል ሸሚዝ ወይም አንገቱ በጣም የሰፋ ቲሸርት። ታሳዝኑኛላችሁ። በተለይ ሴት ጆሮዋም ጆሮ ጌጥ ብላችሁ እኮ የግድግዳ ጌጥ ነው የምታደርጉት። ጥያቄ አለኝ፣ ጥያቄ አለኝ። ጆሮአም ሰው ባህር መሀል ላይ መቅዘፊያው ቢወድቅ ምን ይሆናል? ምንም አይሆንም። እንዲህ እንዲህ እያለ ካሰበበት ይደርሳል። አባ ጆሮአም ሰው ካሰበበት እንዴት ነው የሚደርሰው? በጎን በኩል። ጆሮአም ሰው ከአውሮፕላን ቢወድቅ ምን ይሆናል? ይሞታል። ምን ጆሮአም ስለሆነ ይተርፋል ብላችሁ ነው? ይሞታላ እንዴ!
ረዥም ዓመት መኖር የምትፈልጉ ሰዎች ወይም ደግሞ የእድሜያችሁ ማጠርና የእድሜያችሁ በአጭር መቀጨት የሚያሳስባችሁ ሰዎች ካላችሁ የቪዲዮ ለእናንተ ነው። የእንግሊዝ ሳይንቲስቶች የሰው ልጅ እድሜው እስከ 200 ዓመት ድረስ እስከሚሞላው ድረስ መኖር የሚችልበትን የተለያዩ መንገዶችን እየፈለጉ ነው። ከዚህም ውስጥ አንዱ መድኃኒቶች ወይም ደግሞ drugs ናቸው። እናም እነዚህ drug ኦች ከዚህ በፊት ስንሰማቸው እንደነበሩትና ሲወሩት እንደነበሩት እንደ ከዚህ ቀደሞቹ early stage ላይ አይደለም የሚገኙት። እናም የእነዚህ መድኃኒቶች ስራ ነው የሚባለው senolytics ን በመጠቀም tissue function ኣችንን እንዲቀንስ ወይም ደግሞ እንዲሞት የሚያደርጉ ሴሎችን destruct በማድረግ ላይ target አድርገው ይሰራሉ። እናም ይሄ ነገር የሰው ልጅ century mark double ለማድረግ እንደሚያስችል ተነግሯል። እናም እነዚህን drug ኦች ተጠቅመን በጣም ውጤታማ ከሆኑ በኋላ የሰው ልጅ ሊኖርበት የሚችልበት እድሜ ምንም አይነት ገደብና ምንም አይነት ጣራም እንደማይኖረው ተናግሯል። እናም ቀደም እንዳልኳችሁ እነዚህ መድኃኒቶች ስራቸው የሚሆነው በተለምዶ zombie cells በመባል የሚታወቁ ሴሎችን destruct ማድረግ ነው። Zombie ሴሎች የሚባሉት ስራቸው ሴላችን በሰውነታችን ውስጥ divide እና accumulate እንዳያደርግ ማቆም ነው። እናም እነዚህ ሴሎች aging process ወይም ደግሞ የእርጅናን process ን የሚያፋጥኑ compound ኦችንም እንዲሁ መርጨት ወይም ደግሞ ወደ ሰውነታችን መልቀቅ ነው ስራቸው። ስለዚህ እነዚህን ሴሎች ማጥፋት ከቻለን እርጅና መከላከል እንችላለን ማለት ነው። እናም እነዚህ የእድሜ ማራዘሚያ መድኃኒቶች ለቀጣዮቹ 10 ዓመታት ውስጥ ለገበያ ሊቀርቡ እንደሚችሉ ተናግረዋል።
ውድ የኤምኬ family TikTokers ቤተሰቦች ለዛሬ ያለን ቪዲዮ ይህን ይመስል ነበር። እዚህ ጋር subscribe ማድረጋችሁ እንዳትረሱ፣ ቤተሰብ ይሁኑ፣ ይቀላቀሉ። ቪዲዮ like፣ ሀሳብ አስተያየት ካላችሁ comment ላይ ያስቀምጡልኝ እና እንድታበረታቱን እንፈልጋለን። ታዳጊ YouTuber ኦች ነን። ለዛሬ ያለን ቪዲዮ ይሄን ይመስል ነበር። ይመቻችሁ።